የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ
ሁሉም ህዝቦች የተሳተፉበት ሰራዊት ነው። እያንዳንዱ ቋንቋ ተናጋሪ በኢትዮጵያ ውስጥ ያለበት ኃይል ነው። ከእያንዳንዱ ሃይማኖት ያለበት ኃይል ነው። ሁሉንም ህዝቦች በእኩልነት የሚያይ ተቋም ነው። ሁሉንም ሃይማኖቶች በእኩልነት የሚያስተናግድ የሚያከብር ተቋም ነው። ስለሆነም ከህዝቦች አንጻር ይሄንን ሁሉንም እኩል አድርጎ እንዲያይም የተለያዩ የዲሲፕሊን ክትትሎች ይደረጋሉ። የሚያጠፋም ካለ እርምጃ ይወሰዳል። ህዝባዊነቱን ጠብቆ እንዲሄድ የተለያዩ ግንባታዎች ይከናወኑለታል። ስለሆነም ሰራዊታችን ህዝቦችን መስሎ በህዝቦች ክብር አግኝቶ ያለ ተቋም ነው ለማለት ነው።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
እኩልነትን ያምናል፣ አብሮ ተባብሮ ይሰራል። ስለዚህ አካቶ የሁሉም ብሔር ብሔረሰቦችን አካቶ እኩልነት፣ ነጻነትን አካቶ የሚሰራ ሰራዊት አርበኛ ነው ብለን እንወስዳለን። ይሄም ማሰብ የተሳናቸው ናቸው ሰዎቹን እገሌ ጥቁር ነው፣ እገሌ ይሄ ብሔር ነው፣ እገሌ ይሄ ሃይማኖት ነው ብሎ የሚያከፋፍሉ የአርበኝነት ጽንሰ ሀሳብ ስለተሳናቸው የተሳሳተ ትርጉም ይሰጣሉ። በመሆኑም በዚህ አጋጣሚ ሰራዊታችን ይህንን አክብሮ እየሰራ ያለ አንዳንድ ግለሰቦች በተሳሳተ መልኩ የአንድ ብሔረሰብ ስብስብ እንደሆነ፣ ሰራዊቱ የህብረተሰቡን መብት የማያከብር መሆኑን በሚዲያ ህዝባችን ማነው ሰራዊታችንን ስም ሲያጠፋ እንሰማለን። ይሄ ትክክል ስላልሆነ ከዚህ ተግባር እንዲቆጠቡ የተሻለ ይመስላል።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ
ወታደር የቆመላቸው አራት መሰረታዊ ነገሮች አሉ። እነሱ ምንድናቸው? የመጀመሪያው ሀገሪቷን ከውጭና ከውስጥ ወራሪ ኃይል መጠበቅ ነው። ሁለተኛው የሀገሪቷን ህገ መንግስት ማክበርና ማስከበር ነው። ሶስተኛው ነገር የሀገሪቷ መሰረተ ልማቶችን መጠበቅ ነው። የሀገሪቷ መሰረተ ልማቶችን መጠበቅ ነው። አራተኛው ነገር ታዋቂነት ያላቸው ትላልቅ ባለስልጣናትን መጠበቅ ነው። አሁን እዚህ ጋር ነው መግባባት ያልቻለው። ለምሳሌ ጠቅላይ ሚኒስትሩን የመረጠ ህዝብ ነው። ህዝቡን የመረጠው ህዝቡ ነው ይሆነኛል ብሎ እዛ ጋር ያስቀመጠ። ህዝቡ የመረጠውን ደግሞ የመጠበቅ ኃላፊነት አለብን። ለምን? የህዝብ አደራ ነው። ጠላት ምን ጊዜ ማጥቃት የሚፈልገው መሪውን ነው። መሪውን ማጥቃት ስለሚፈልግ መሪዎችን፣ አመራሮችን፣ ትላልቅ አመራሮችን የመጠበቅ ኃላፊነት አለ። ህዝብ ነገ የፈለገን ሰው ያወርዳል፣ የፈለገን ሰው ስልጣን ላይ ያወጣል። እኛ ደግሞ የመጠበቅ ኃላፊነት አለብን። ያ ማለት የህዝብን አደራ ስለጠበቅኩኝ እኔ የግሌ ወታደር አልባልም። ወታደር የህዝብ ስለሆነ ማለት ይሄ ፍጹም የተሳሳተ አመለካከት፣ የተሳሳተ አመለካከት አይገልጸንም። እኛ የህዝብ ወታደር ነው። Thank you አባት።
ይሄ አየር ኃይል ተመስርቶ እዚህ እስከሚደርስ በርካታ ምርጥ ምርጥ መሪዎች አልፎበታል። ምርጥ በራሪዎች አልፏል። ይሄን ሀገር ለመጠበቅ ህይወታቸውን ከፍለዋል። ላባቸውን ከፍለዋል። ደማቸውን ከፍለዋል። ዋናው የአንድ ተቋም ምስረታ እንትን የሚለው ያንን ለማስታወስና ያንን ደግሞ ለሚቀጥለው ትውልድ ለማስተላለፍ ነው። ሰራዊቱ committed ነው። አካባቢውን ለመጠበቅ፣ ለማጽዳት፣ ለመንከባከብ ራሱ ደግሞ ደስተኛ ሆኖ ሊኖርበትና ከሁሉም በላይ ደግሞ ሰራዊቱ ላይ የተፈጠረው የደስተኝነት ስሜት እጅግ በጣም ደስ ይለኛል። አሁንም ይሄ በቂ ነው ማለት አለ። ገና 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 ይቀራል።
እዚህ ግቢ ላይ ብቻም አይደለም የምናቆመው፣ ምድቦችም already በዚህ መልኩ እየተደራጁ እየሰሩ ነው። ግቢያችን በጣም ሰፊ ነው፣ ገና ነው ልማቱ። አሁን የምታዩትም ዝም ብሎ የማስተካከል ነው እንጂ ውበቱ ገና አልመጣም። ገና እናስውባለን። Why not? እኛ ከማን አንሰን ነው? የዛሬ 89 ዓመት እኮ ነው አየር ኃይል አውሮፕላን የታጠቅነው። ዋናው የጋራ የሆነ platform ሊኖረን ይገባል ነው የኛ። በተበታተነ መልኩ ለምሳሌ በርካታ የአፍሪካ ሀገሮች ወደ እኛ ይመጣሉ። እንዲህ ያርጉልን፣ አብረን እንጠግን፣ አብረን እንሰልጥን እንዲህ ይላሉ። አንዳንድ ነገር ደግሞ በጋራም information ልውውጥም ያስፈልጋል። So የጋራ የሆነ ማህበርና ወይም የጋራ የሆነ platform ካቋቋምን በየአመቱ እየተገናኘን አንዱ አንዱን የሚያግዝበት፣ ሀሳብ share የምናደርግበት፣ ስልጠናችን፣ ጥገናችን፣ የሰው ኃይል እድገታችን አንዱ አንዱን የምናግዝበትና ኢትዮጵያ እኮ ከአሁን በፊትም ለኢትዮጵያ ለአፍሪካ ነጻነት የታገለች ሀገር ናት። ፓን አፍሪካ ያቋቋመች ሀገር ናት። So አሁንም ቢሆን እኛንን ወደኋላ እንትን ያለው እንጂ አፍሪካኖች ይፈልጉናል። በጣም ነው የሚፈልጉን። ኢትዮጵያ በሁሉም ሴክተር መሪ እንድትሆን ስለሚፈልጉ ይሄንን ለማሳካት የጋራ የሆነ platform ሊኖረን ይገባል ብለን ነው። ለዚህ ዓላማ ነው እሱ የሚያስፈልገው። በየአመቱ ተገናኝተን ምናልባትም አንዳንድ ጊዜ አስፈላጊ ከሆነ በፈጠነ ጊዜም ተገናኝተን ሀሳብ የምንለዋወጥበት፣ አንዱ አንዱን የሚያግዝበት፣ የጋራ ኢንዱስትሪ ላይ የጋራ ቋንቋ እንዲኖረን የሚያደርግበት ሁኔታ ነው የሚፈጠረው። ስለዚህ ራስን የመቻል ስትራቴጂ ነው እያሳየናቸው ያለው። ለራሳችን የምናደርገው ራሳችንን የመቻል፣ ኢትዮጵያ ራሷን የመቻል፣ ከቴክኖሎጂ ቅኝ ግዛት የመላቀቅ፣ ቢያንስ ቢያንስ በተወሰነ ደረጃ የመላቀቅ ነገር ካልመጣ ይሄ አሁን ያለንበት በጣም ውስብስብና ውጥንቅጡ የወጣ ዓለም ውስጥ ገዝተን አምጥተን ሀገር መከላከል አንችልም።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጣሊያን አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው።
የመከላከያ ሰራዊታችን።
ህብረታችን ጸንቷል፣ ድል መምታት የኛ ነው።
ጀግናው የመከላከያ ሰራዊታችን ከአያት ቅድመ አያቶቹ ከአድዋ ጀግኖች የጀግንነትንና የሀገር ፍቅር ስሜትን ወርሶ የሀገራችንን ሰላም ለማረጋገጥ
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ
ለተፈጥሮና ሰው ሰራሽ መሰናክሎች ሳይበገር ግዳጁን በላቀ ጀግንነት እየፈጸመ
አይደፍራትም ጠላት። ደም የሚፍሰስላት ሀገሬን ጭራ
ለጀግናው የመከላከያ
አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ።
24/7 standing guard against unlawful invaders.
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ
Situation.
አይደፍራትም ጠላት።
Protection is ready 24/7,
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
የብረት ለበስ ሰልፈኞች በማለፍ ላይ
የሚከስከስ ደም የሚፍሰስላት ሀገሬን ጭራ
These weapons are
አይደፍራትም ጠላት።
ጀግናው የመከላከያ ሰራዊታችን
የአገሬ ጀግኖች ሴት ወንዱ ታጠቆ፣
እሴት የተገነባ
ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው።
የአድዋ ጀግኖች ሀገር
ህብረታችን ጸንቷል፣ ድል መምታት የኛ ነው።
እጅግ አድርገን እንኮራባቸዋለን። ክቡራንና ክቡራት፣ ረጅም ርቀት
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
የሚፍሰስላት ሀገሬን ጭራ
ክቡራትና ክቡራት፣ የኢፌዴሪ መከላከያ ሰራዊታችን 24 ሰዓት
አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው።
ለሀገሩ ያለውን ፍቅር ሕይወት ከፍሎ ለማረጋገጥ ጀግና የሀገር መከታ ነው።
ህብረታችን ጸንቷል፣ ድል መምታት የኛ ነው።
እየተመለከታችሁ የምትገኙት የሚሳኤል ሰልፈኞችን ነው።
ስለዚህ አራራም ግድ የለንም እኛ፣
እንኳን ለ127ኛው ዓመት የአድዋ ድል በዓል በሰላም አደረሳችሁ።
ታጥቀን ተነስተናል ለኔ ትተን ለኛ።
Classifies as they pass by, in all directions, served, protected by all means.
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት
እኛ የዚህ ዘመን ትውልዶች ዝም ብለን አልቆምንም።
ሀገሬን ጭራ አይደፍራትም ጠላት።
ሀገር እንድትኖረን ሕይወት ተከፍሎልናል። አባቶቻችን በሽንት ላይ መስዋዕትነት ከፍለው በምንም አይነት ሁኔታ በሀገራቸው ጉዳይ ባለመደራደር ሉዓላዊት ሀገርን አስረክበውናል።
የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጠላት አንተኛም ንቁ።
የአድዋ ድል የመላው ጥቁር ሕዝቦች ድል ነው።
ጀግንነት እንደሆን የአባቶቻችን ነው።
የአድዋ ድል የመላ አፍሪካውያን የነጻነት ቀን ነው።
ህብረታችን ጸንቷል፣ ድል መምታት የኛ ነው።
የመላ ጥቁር ሕዝቦች የነጻነት ቀን። እንኳን ለ127ኛው ዓመት የአድዋ ድል በሰላም አደረሳችሁ።
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገርን ጭራ አይደፍራትም ጠላት።